ካናዳ የአሜሪካ ግዛት መሆን አለባት፣ ግሪንላንድ ለአሜሪካ ኢኮኖሚ ደህንነት ወሳኝ ናት፣ እንዲሁም ደግሞ የፓናማ ካናልንም መያዝ አለብን የሚሉት የአሜሪካው ተመራጭ ፕሬዚዳንት ትራምፕ ስጋት ከገባቸው ሀገራትና ከአውሮፓ ሕብረት የበረታ ተቃውሞ እየቀረበባቸው ነው።
እሳቸው ግን በዚሁ የአሜሪካ ተስፋፊነት ፖሊሲያቸው እንደገፉበት ነው። በተለይም ከትላንት በስቲያ ከመኖሪያ ቤታቸው ሆነው የሰጡት መግለጫ በርካታ መንግስታትን አስደንግጧል፣ ተቃውሞም አስነስቶባቸዋል። ትራምፕ ግን የሜክሲኮ ባህረ ሰላጤን እንኳን ስሙን ቀይረን የአሜሪካ ባህረ ሰላጤ እንለዋለን እያሉ ነው።
የዚህን ዜና ዝርዝር ግርማ የከበደ አዘጋጅቶታል። ምስሌ ሀሺም ደግሞ እንደሚከተለው ታቀርበዋለች።
በመጀመሪያው መጀመሪያ ትራምፕ በአሜሪካና በአውሮፓ መካከል የምትገኘውን የዴንማርክ ራስ ገዝ ግዛት በረብጣ ዶላር የመግዛት ሀሳባቸውን ያቀረቡት በቀደመው የፕሬዝዳንትነት የስልጣን ዘመናቸው ነበር። ጉዳዩ በወቅቱ ለዕለት ዘገባ ማድመቂያ ለመሆን ቢበቃም አባባላቸውን እንደው እንደ ተራ የአፍ ወለምታ የቆጠሩት ነቃፊዎቻቸውም ደጋፊዎቻቸውም ነበሩ። አሁን ትራምፕ ለሁለተኛ ጊዜ የዋይት ሀውስ መንበራቸውን ለመቆጣጠር 10 ያህል ቀናት ሲቀሯቸው ሰውየው ግሪንላንድንም ካናዳንም የፓናማ ካናልንም ለብሔራዊ ጥቅማችን ስንል ልንይዛቸው ይገባል ማለታቸው እንደ ቀድሞ አባባላቸው ከአግራሞትና ትዝብት በላይ ስጋትንም ተቃውሞንም ፈጥሯል። ከሁሉ በላይ ከትላንት በስቲያ በማር አላጎ የቅንጦት ቪላቸው ሆነው እነዚህን አገሮችና የፓናማ ካናልን በዲፕሎማሲ ነው በጦር ዘመቻ ነው የሚቆጣጠሩት ተብለው በዜና ሰዎች የማጣሪያ ጥያቄ ሲቀርብላቸው የጦር ዘመቻቸውን አይቀሬነት አለማስተባበላቸው ወይም አለማመናቸው ነው ግርምቱና ስጋቱ አሉ። ለአባባላቸውስ ምንስ ምላሽ አገኙ የሚለውን በቅድሚያ እንይ። በሰሜን አሜሪካና በአውሮፓ መካከል የምትገኘው የዴንማርኳ ግሪንላንድ በአትላንቲክ ውቅያኖስ ቁልፍ ስትራቴጂካዊ ጠቀሜታ ያላት ራስ ገዝ ግዛት ናት። 57 ሺህ ሕዝብ ያላት ግሪንላንድ ከሁለተኛው የዓለም ጦርነት በኋላ የአሜሪካ የኪራይ አይነት የጦር ሰፈር መቀመጫም ናት። እጅግ ቀዝቃዛዋ ግሪንላንድ ከሰሜን ንፍቀ ክበብ ወይም ሰሜን አትላንቲክ ጋር ተቀራራቢ በመሆኗም ነበር አሜሪካ ራሷንም አውሮፓንም ሊደርስ ከሚችለው የሩሲያ ጥቃት ለመከላከል በሚል የጦር ስፍሯን የከተመችው። በበረዶ የተሸፈነው የግሪንላንድ መሬት እንደ rare earth ያሉ እንደ ልብ የማይገኙ ማዕድናትንም የያዘ በመሆኑ አሜሪካም በወታደራዊ ጡንቻ እየፈረጠመች ያለችው ቻይናም ቢመኟት አያስገርምም። አሁን ተመራጩ ፕሬዝዳንት ትራምፕ ግሪንላንድ ለጸጥታም ለኢኮኖሚም ደህንነታችን ዋስትና በየትኛውም መንገድ እንፈልጋታለን ማለታቸው ነው ጊዜውን ያልዋጀ የጂኦፖለቲካ አካሄድ ሆኖ የተቆጠረው። እርግጥ ነው የጂኦፖለቲካ ተንታኞች የጂኦፖለቲካ organic ጽንሰ ሀሳብ የሚሉት ብሂል አላቸው። በዚህ ብሂል መሰረት ሀገራት ልክ እንደ ተክሎችና እንስሳት ማደግና መበልጸግ ከፈለጉ አካባቢያቸው መውረርና መብላት አለባቸው። ይህ አካሄድ ለዘመነ ቅኝት ግዛትና ለዘመነ ግዛት መቀራመት ሊሰራ ይችላል። ነገር ግን ከማንኛውም ሀገር በላይ ስለ ዓለም አቀፍ ሕግና ስርዓት የምትቀኘው ዩናይትድ ስቴትስ መሪ እንዲህ በጉልበትም ቢሆን እንደ ሉዓላዊ ሀገር እንቆጣጠራለን ማለታቸው የግራ ግራ ነው የሚሆነው። ለዚህም ነው የፈረንሳዩ የውጭ ጉዳይ ሚኒስቴር ጄን ቢዮል ባሮት ዓለማችን ኃይለኛ ደካማውን ቆርጥሞ ወደሚውጥበት የዳርዊን የ evolution ዘመን መጣን ወይ ሲሉ መልስ የማይፈልግ የአግራሞት ጥያቄ ያቀረቡት። ግሪንላንድ የምታስተዳድረው ዴንማርክን ለጊዜው ትተን ጀርመንና ፈረንሳይን ብንወስድ ሀገራቱ በቀጣዩ የአሜሪካ መሪ ላይ የሰላ ትችት አቅርበዋል። የአውሮፓ ህብረትም ዴንማርክ ስትወረር ዝም ብለን አናይም እያለ ነው። ይሁንና ህብረቱ የጋራ ጦር የሌለው በመሆኑና 27ቱም አባል ሀገራት በአሜሪካ የሚመራው የኔቶ አባል በመሆናቸው ትራምፕ ለወረራ ወደ ግሪንላንድ የጦር ኃይላቸውን ቢልኩ እንዴት እንደሚከላከሉ ከወዲሁ የታወቀ ነገር የለም። የታወቀው ነገር ለሽርሽር ነው በሚል ሰሞኑን ልጃቸው ትራምፕ ጁኒየርን ወደ ግሪንላንድ የላኩት ተመራጩ ፕሬዝዳንት አሜሪካን የሚያንቆላጵሱና የትራምፕን ምስል በቲሸርታቸው ላይ ያደረጉ ግሪንላንዳውያን ፎቶ በትራምፕ ትሩዝ ሶሻል ማህበራዊ ሚዲያ ላይ ተለጥፎ መታየቱ ነው። ትራምፕ ሰሞኑን በዚሁ የማህበራዊ ትስስር ገጻቸው ላይ ሀገራቸው አሜሪካና ካናዳ በዩናይትድ ስቴትስ ባንዲራ የተሸፈኑበትን ካርታ ይፋ አድርገዋል። ሀሳባቸው አሜሪካና ካናዳ ሰው ከፈላቸው እንጂ አንድ ግዛት ናቸው ለማለት መሆኑ ነው። ቀደም ብለው ካናዳን በእፍርት የንግድ ግንኙነትና ስደተኞችን ወደ አሜሪካ በመላክ ይከሱ ስለነበር ኦታዋ ላይ ቆንጣጭ 25% ቀረጥና ሌላ የመቆጣጠሪያ ዘዴ እተገብራለሁ ሲሉ ነበር። አሁን የታየው ደግሞ ክሱ እንደ አንድ ደረጃ አድጎ ካናዳን እኛ እንፈልጋታለን፣ ካናዳውያንም አሜሪካን ይፈልጋሉ ማለታቸው ነው። በፍቅር ይሁን በጠመንጃ አረር ግን ከወዲሁ ማረጋገጫ አልሰጡም። በሌላ በኩል ካናዳና አሜሪካ በጦርነት የሚፈላለጉበት ጊዜ ታስቦ ስለማያውቅ ለሉዓላዊነታችን እንሞታለን ለሚሉ ካናዳውያን እና መንግስታቸው የትራምፕ መጪ አካሄድ አስፈሪ ነው የሆነው። እንደገና የጎረቤት ፓናማ ንብረት የሆነውን ቁልፍ የውሃ መተላለፊያ ካናልም ትራምፕ መቆጣጠር አለብን የሚሉት።
እንደሚታወቀው የፓናማ ካናልና በፈረንጆቹ 1904 ዓመት በአሜሪካውያን የተገነባ ሲሆን የፓሲፊክ ወይም ሰላማዊ ውቅያኖስ ከአትላንቲክ ውቅያኖስ በአቋራጭ የሚያገናኝ ስትራቴጂክ የመርከቦች መተላለፊያ ነው። ቀድሞ ለወታደራዊ አገልግሎት የተገነባው ካናሉ በአሜሪካ ሲተዳደር ቢቆይም የትሮጆስ ካርተር ስምምነት በፈረንጆቹ 1977 ተፈርሞ በ1999 ደግሞ ለባለቤቱ የፓናማ መንግስት ተመልሷል። ለዚሁ አሜሪካን ወክለው ፊርማቸውን ያኖሩትና ከትላንት በስቲያ በአሜሪካ ካፒታል ሂል የፓርላማ ህንፃ ሽኝት የተደረገላቸው ሟቹ ጂም ካርተር ናቸው። በዚህ ወቅት ታዲያ ትራምፕ በማር አላጎ ቪላቸው ሆነው ካርተር ጎበዝ መሪ ነው፣ የፓናማ ካናልን ግን በጭራሽ መመለስ አልነበረበትም ሲሉ ተቆጭተዋል ሁሉ። ፓናማ ያልተገባ የኮቴ ገንዘብ መርከቦችን ትጠይቃለች፣ ካናሉም በቻይናውያን ነው የሚተዳደረው ሲሉም እኚሁ ትራምፕ ማስረጃ ያላቀረቡበትን ክስ በፊት ለፊት ይናገራሉ። በተረፈ ፓናማም የትራምፕን አካሄድ እንደ ካናዳን ግሪንላንድ ሁሉ በብርቱ እየተቃወመች ነው። አንድ ነገር ግን እውነት ነው፣ ትራምፕ ከወዲሁ ተገማች መሪ አይደሉም። ያሉትን ከፈጸሙ ግን የዓለማችን የጂኦፖለቲካ አካሄድ በእጅጉ የሚቀየር ነው የሚሆነው። በልምድ እንደታየውም ትራምፕ በእፍርት ዓለም አቀፍ ፖለቲካ የወሰኑትን ደግሞ ቀጣዩ ፕሬዝዳንት ሀሳባቸውን ቢቃወም ያበላሹትን እሱ አያስተካክለውም። ማሳያ እናቅርብ። ትራምፕ በመጀመሪያው የስልጣን ዘመናቸው ከዓለም አቀፍ ሕግና አሰራር ውጪ የሶሪያው የጎላን ተራራ የእስራኤል ነው ብለው እውቅና ሰጡ። ተሰናባቹ ፕሬዝዳንት ጆ ባይደን እውነታውን ቢያውቁም ለማስተካከል አልፈቀዱም።